ምንድን ነው?
ስትሄድ አልቀለለም። አሁን ለምን ፈራህ?
ልሂድ እንዴ? ምን እኔ ኢክሩ ጋር ልሂድ?
ሚኪ በእናትህ።
እሺ ማን የተመታው? ማን የመታው? አንተም ማን የመታ? ማን የተመታው?
ዝም ብለህ አትቀመጥም።
እኔ ተነስቼ ልውጣ?
እየነገርኩህ ነው መሰለኝ። አንቺማ ዝም ብለሽ ታዳምጪ ከሆነ
እኔ እዚች ጋር ለምን ገበያ እንደምታቆመው እኔ አላውቅም። እኔ እንጃ እኔ ምን እንዳመጣህም እኔ እዚች ጋር እኔ አላውቅም። በቃ
እኔ ጓደኛዬ ጋር ነው የመጣሁት።
እሺ አሁን ንገረኝ።
ከዛም በኋላ አዳምጠኝ።
እሺ።
ከዛም በኋላ ሳይታሰብ ብቻ በመሀላችን እንደ አጋጣሚ ሆኖ ተገፋፋን። ከዛም በኋላ ወደቀችና ጠርዝ መታት።
ማንን? አንተ ያማል እንዴ? ቆይ
እረፍ እረፍ እረፍ።
አንተ ያማል እንዴ? ቆይ ተይ እባክሽ፣ ተመልሼ እገባለሁ።
እዚች ጋር ሌላ ነገር አትፍጠር።
እስር ቤት ከፈለግህ አንተ ቆይ ያማል እንዴ? እንዴት ነው? ነግሬህ አልነበር? እሺ ነግሬህ አልነበር? ቆይ ማለት እንደማን?
አንተም እንደሱ ልታደርገኝ ነው እሺ እስቲ ለቅ
እንደማን ንገረኝ። አይደለም አናዋረኝ። ቆይ አንቺ ያለው አዋረኝ። እሺ እንደማን ነው መሆነው? እንደማን ነው መሆነው? ንገረኝ።
አንተም እንደዛ ልታደርገኝ ነው? ለአንተ ብዬ እሷ ጋር ሄጄ ከሰው ሰው ጋር
አንተ እኔ ነገር አትፈልገኝ። ኢክሩን ለምን መታት? ኢክሩን ለምን መታት?
የታሰበበት ነገር አይደለም።
እኔ አልነገርኩህም እንዴ? ቆይ ስትሄድ እንዳትሄድ እሷ ጋር ያልኩህ።
ሰማሁ ሰማሁ፣ ግን እኔ ልጠይቃት አዳምጠኝ።
አንተ ቆይ ልታሳብዱኝ ነው እንዴ እናንተ ሰዎች?
እኔም በጸባይ ነው ነበረ መጀመሪያ ልጠይቃት የሄድኩት። ግን ደግሞ
ለምን ሄድክ? በመጀመሪያ ደረጃ ለምን ሄድክ? ስልክ አለ አይደለ? በስልክ ማውራት ትችላለህ አይደለ? እንዴት ቤቷ ድረስ ትሄዳለህ ነው?
አይደለም።
ለምን ትሄዳለህ?
ኢክሩን እንዴት ነው የጎዳት?
ለምንስ ጫፏን ትነካለህ?
ጭንቅላቷን መታት?
ማነህ አንተ?
ጭንቅላቷን ነው የመታት ወይ?
ጭንቅላቷ ነው መሰለኝ።
መሰለኝ ማለት ምን ማለት ነው? ሄዳ አልጠየቃትም? ትታት ነው እንዴ ወጣው?
ትቼ ነው የወጣሁት እኔ።
እሺ አንተ ያማል እንዴ? ቆይ ጭንቅላት የለህም እንዴ? ወይኔ ሚኪያስ፣ አንቺ በቃ ምግቡን ብሉ እኔ አልፈልግም።
ሚኪ አይደለም።
አንተ ምንድን ነው ቆይ አንተ ለምን መታት?
ሚኪ ሚኪ እሺ፣ እኔ በመሀል እኔ አላሳዝንም።
ለምን መታት? ለምን መታት? ለምን እሺ አንተ ምን ሆነህ ነው?
ሚኪ እኔ አላሳዝንም።
አንቺ ለቂ ለቂ በቃ አንተም ለቂ ምን አይደለም አትንካኝ።
እሺ፣ እኔ አላሳዝንም።
ቆይ እንዴት መታት አንተ? እኔ አልነገርኩም የዛኔ እንዳትሄድባት እያልኩ አንድ ሄድከው። ቆይ እኔ ግዴታ ማበድ አለብኝ እንዴ ወይስ ታስሬ መቅረት ነበረብኝ? እናንተ እዛ የተገናኛችሁት ከዚህ በፊት እኔ ማለት እኔ እስር ቤት ሆኜ ያ ሁሉ ነገር ሲሰሩ ነበር። እሺ አሁን የመታህን ሰውዬ ንገረኝ። ማን የመታህ?
እሱን አይደለም እባክህ።
ማን የመታህ? አናግረኝ። ማን የመታህ?
ቁጭ አለሽ አሁን
ቁጭ ብለህ ማወቅ አትችልም?
እኔ መቀመጥ አልፈልግም። እኔ እሄዳለሁ ይክሩ ጋር።
ቁጭ ብለህ መስማት አትችልም ወይ? አሁን ለምንድን ነው የምትሄደው ደግሞ?
ማን የመታው? እሺ እናንተ ናችሁ ያስመታችሁት።
ሌላ ትኩሳት።
እናንተ ናችሁ ያስመታችሁት።
እሺ ቁጭ በል።
እናንተ ናችሁ ያስመታችሁት። ቆይ እሺ ምንድነው ሙሉን እያላችሁኝ ነው? ቆይ አንተ ማን ያስደበደበ?
ያ ጓደኛችን ተብዬ አብርሽ ነው።
ማን ነው? አብርሽ ነው?
ሌላ ማለት
በምን ተገናኛችሁ?
አንተም ብቻ መሰለኝ።
በምን ተገናኛችሁ?
ለምን እንደዚህ ያደረግክ ብሎ መጥቶ እኔን መታኝ። ያው ነገር እየሆን ላስረዳውን ብሞክር ምንም ሊገባውም አልቻለም።
ምንስ ያዘው?
እዚህ ቤቶች ነው የሚባለው ወይስ እዚህ ደጆች ነው?
አንተን የጠራው እኮ እንዴት አወቀ እዚህ መሆኑን?
ያምሻል እንዴ? እንዴት ነው? አልሄድክም እንዴ?
አማን ነው?
አልሄድክም?
እንዴት ነህ?
ምን ሆነህ ነው? ቆይ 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 አይደለም።
ተይ እስኪ በእናትሽ።
ምን ሆነህ ነው? ከማን ጋር ተደባድበህ ነው ማለት? አይ ምን ሆነህ ነው? ቆይ
እንዴት መጣህ እዚህ?
ሰላም ነው?
ምን ሆናችሁ?
እንዴት መጣህ እዚህ?
ሰላምታ አይቀርም።
ምንድን ነው?
እሺ።
ቆይ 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 ምን ሆናችሁ? ቆይ አይደለም፣ አይ እሺ ቆይ አይደለም፣ ቆይ
ሰላም ሰላም የሚኪ family እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። ሁላችሁም በያላችሁ በሰላማችሁ ብዝት ይበልልን። ምን ማለት እንዳለብኝም አላውቅም እውነት ለመናገር ግን ስላለፈው ነው የምላችሁ እና ግን ያው ሁሉ ነገር የሚሆነው ለመልካም ነው። አንዳንዴ መልካም ነገር ስትሰሩ ነገራቶች የሚገለበጥባችሁ የሚቀየርባችሁ ነገር አለ አይደለ? ሰው ሆናችሁ ማለት ነው። ምንም ነገር ብትሰሩ ጥሩም ይሁን መጥፎም ብትሰሩ ነገር የሚከርባችሁ ነገር እና ከእንደዛ መሀል ውስጥ እኔ ነኝ አንዷ ማለት ነው። እና እውነት ለመናገር እኔ ለክፋት ምንም ያደረኩት ነገር የለም። መቼም ሰው ላይ ክፋት አላስብም፣ አስቤም አላውቅም። አልሐምዱሊላህ አስተዳደጌም እንደዛ አይደለም። እኔ ለሰዎች ብችል ብችል ነው የምላችሁ እና ያለኝን ነገር ባካፍል ቢኖረኝ በቃ መናገር አይጠበቅብኝም ስለ ራሴ ብዙም እና እኔ ራሴን ካወቅኩኝ በቂ ነው። ስለ ሌሎቻችሁ ምንም ነገር ሳታውቁ comment ለምትጽፉ ለምን ለምትሉ እኔ ቤትም ገብታችሁ የትም ቦታ ሄዳችሁ ስለ እኔ ለምትጽፉ ሰዎች መልስ የለኝም ለእናንተ፣ ምክንያቱም ምንም ስለማታውቁ ማለት ነው። ባያችሁት ልክ ነው የምትፈርዱትና ግን እኔ ለኢክሩ መጥፎ ሁኜ አይደለም ወይ ሚኪን አስበልጬ እሷን ክጃት ምናምን አይደለም። እኔ ሁሉ ነገር ተስተካክሎ ወደ ነበርንበት ብንመለስ ብዬ ነው የማስበውና ያለ መግባባት ያለ እንዲቆም ብለን አለማስተዋላችን ነው ይሄ ሁሉ ነገር ውስጥ የገባውና በቃ አንዳንዴ ሰዎች ስንባል ቆም ብለን ብናስብ እንዴት ነው ነገራቶችን በቃ የሚመጡ ነገር ሁሉ ለሀይር ነው ብለን ብናስብ በጥሞና ማዳመጥ ብንችል መልካም ነበረ። ግን ያው ኢክሩ ትንሽ emotional ናት፣ ተናዳጅ ናት እና ስትናደድ የምትለውን የምታደርገውን አታውቅም። እና እኔ አሁንም ባንቺ አልቀየምም ኢክሩ፣ በቃ ብችል ባይሽ ደስ ባለኝ ነበረ። ግን ትላንትና እኔን ውሻ አድርገው ነው ከዛ ቤት ያባረሩኝና ችግር የለውም። እኔ የሄድኩት ለመልካምነት ነው እንጂ እኔ መቁረጥ መቅረት ምናምን የምችል ሰው ነኝ። በነገራችን ላይ ላላያት ሁላ ድጋሚ ላላይሽ ሙላ እችላለሁኝ። እኔ ባለሽበት ሰላምሽ ይብዛ ብዬ መራቅ ምናምን እችላለሁኝ። ግን እንደዛ አይደለም እኔና አንቺ መሀል ያለው ነገር እና አንቺ የሆነ ነገር መጥፎ ነገር ስታደርጊ ብችል ማስተካከል ነው እንጂ ከአንቺ ጋር ሆኜ ያ ነገር ስለተፈጠረ ከአንቺ ጋር ሆኜ ተባብሬ አንቺን ብደግፍሽማ ምኑ ጓደኝነት ነው? ትናንትና እኮ አብረን በልተናል አይደል እንዴ? አብረን ጠጥተናል አይደል? ሚኪ ጥሩ መጥፎም አብረን አሳልፈናል አይደል? ለምን የሁሉ ነገር ውስጥ መደራረስስ አስፈለገ? ለምንድን ነው የእኔ ጥያቄ ይሄ ነው እንጂ እኔ ኢክሩን እዛች ጋር ጓደኛዬን ክጄ ምናምን ምናምን አይደለም። ለእኔ ኢክሩ ትበልጥብኛለች ከማንም። ኢክሩ ለእኔ እህቴ ናት ነው የምላችሁ። እና እህቴን ብትሆን እኔ እሷን ጥፋት ካለባት አስተካክያት ምናምን ነው እሱም ምናምን እሱ ጋር ያለውንም ነገር አምጥቼ ነው ማስተካከል ያለብኝ። እኔ እንደዛ ነው ማምነው እና ነገራቶችን ለማስተካከል ሞክሬያለሁና ነገሩ ሁሉ ወደ እኔ ነው የተገለበጠው። ይሁን ለሀይር ነው ብዬ ተቀብዬዋለሁኝ። ለእያንዳንዷ እኔ ነገር ላይ ለሚመጡ ማንም ለሚለኝ ነገር ሁሉ አልሐምዱሊላህ። በቃ ሌላ ደስ የሚል ነገር ነው ዛሬ የምነግራችሁ። ለእኛ ጥሩ መጥፎም ለምታስቡ ሰዎች፣ መልካም ለምታስቡ ሰዎች specially ማለት ነው። እና ሚኪ ከ5 ቀን በላይ ሆኖታል እስር ቤት ከገባና የዋስ ክስ ካልተመሰረተበት ደግሞ እዛ መቆየት አይችልም፣ ያለበት ማቆያ ማለት ነው። እና የዋስ መብት ተሰጥቶት ዛሬ ነው የሚወጣው። እና ያው እንደምታውቁት ማንም የለም አብሮት ጥፋት እንዳጠፋ እንዳለው ሆኖ እኔ ማምነው በመነጋገር ሁላችንም ተሰብስበን ጥፋታችንን በመተራረም ነው። እኔ እንደዛ ነው ማምነው እንጂ እሱ ስለታሰረ እሷ ስላጠፋች እሷ ስለተጎዳች ምናምን እሱን ገለልተኛ ምናምን እሷ ምናምን ማድረግ እኔ እንደዛ አይነት ነገር አልወድም። እና ለዛ ነው ያንን ነገር እያደረግኩ ያለሁትኝና ዛሬ የሚፈታበት ቀን ነው ሚኪ ነው የምላችሁና ይዤው በቃ እስቲ ልየውና መጀመሪያ እኔም እስካየው እንትን ብያለሁ። 2 ቀን ሆኖኛል እሱ ጋር ከሄድኩኝ መሄድ አልቻልኩም። ትናንትና አሞኝ ነው ያደርኩት። ጥሩ ነገር ላይ አልነበርኩም እንዳያችሁት ነውና በቃ እሱን ይዤው ልውጣና በቃ ምንም አልላችሁም። በጣም ደስተኛ ነኝ። በነገራችን ላይ በአንድ በኩል ሀዘን ተሰምቶኛል የክሩዬ ያ ነገር በመፈጠሩ፣ ሁለተኛ ነገር ሚኪ በመውጣቱ በጣም ደስ ብሎኛል። በቃ ሌላውን ደግሞ ፈጣሪ እኛ መሀል ለተፈጠረው ነገር እኛ መሀል ለገባው ነገር ለሁላችንም ልቦና ይስጠን። ጸሎት አድርጉልን በያላችሁበት። በቃ ሚኪ ሲወጣ ደግሞ እንገናኛለን። ልግባና ይዤ ልውጣ ቤተሰብ። እስከዛ አብራችሁ ቆዩ። Like፣ share፣ subscribe ማድረጋችሁን አትርሱ። እስቲ ከእስር ቤት ሲወጣ ስንት subscribe አድርጋችሁለታል? እና በቃ ተከተሉኝ።
ሌላው የሌላ ነው፣ አንተ ነህ የግሌ አታስብ ያልሽኝ እያደስሽኝ ሕይወት
ቆዩ ደህና ነህ? ምንድን ነው ፀጉርህ?
ብዕር የማይገልጽሽ የማትጠገቢ ሁሌም እንግዳ ነሽ።
ከዛ ፀጉርህን ሻወር ምናምን ትገባለህ።
ሌላ ሰው እኮ ማንም አልመጣም ታውቂያለሽ።
ምን መሰልክ?
አለሁ መኖር ከተባለ።
ወይኔ ለወንድ ልጅ እስር ከባድ ነው፣ የምር ከባድ ነው።
እግዚአብሔር ይመስገን ተፈትቻለሁ። ታውቂያለሽ። እንዲሁ ነው ይኸው እንዲሁ እንዳለ እንዲሁ እንደነበር እንዲሁ ነበር።
ያየሁለት ባይኔ።
ምንም የተፈጠረው ነገር ምናምን
እዚህ እኮ ባለፈው
እንደወጣ በእንትን አልቀበልም።
ማለት የተፈጠረ ነገር አለ?
ቆይ ስንቀመጥ እነግርሃለሁ። ግን የሆነበት አረፍ እንበላ።
እሺ የት እንቀመጥ? እዛ እንትን እንበል።
ወደ ነበርክበት ትመለሳለህ። ፈጣሪ ፈቅዶ ደግሞ ሁላችን ወደ ነበርንበት እንመለሳለን። ሁሉ ነገር ይስተካከላል ኢንሻአላህ። ወደ ነበርንበት እንደምንመለስ ተስፋ አደርጋለሁ።
ያው ይቻላል።
ትረጋጋለህ። የት ነው? እዚህ ነው።
ግን በጣም አመሰግንሻለሁ ማለት
አንተ ዝም በል፣ ስለ ምስጋና አታውራ። ይሄ ግዴታዬ ነው። ሁላችሁም ለእኔ እኩል ናችሁ። እሺ ብዙ ነገር ተብያለሁ በነገራችን ላይ በጣም ብዙ በቃ።
ቆይ እሺ፣ አይ እኔ እኮ ማለት በቃ 2 ቀን ሞላ ሰው ከመጣ የዛኔ እነ ኢክሩም አንቺም ጓደኛዬ ቦና መጡ።
በጣም የሚያስጠላ እንትን ላይ ነበርኩ ትላንት ምናምን በጣም የሚያስጠላ ነገር ላይ ነበርኩ።
እንዴት? ቆይ እሺ፣ አይ አዲስ ነገር ምን አለ?
እኔ መጥቼም እዛ ውስጥ አንተን ላለመረበሽ ምናምን በቃ እንትን አላልኩም። እሺ
አልገባኝም። ምን ሆነሽ ነው ማለት? አይ
በቃ አሁን እስቲ በቃ ደስተኛ ለመሆን ሞክር።
አይደለም።
ተው ሌላ
አይ እኔ እኮ ማለት ጨነቀኝ። ማለት ማንም ሰው አልመጣም። ልብስ እንኳን ድጋሚ ይዞልኝ የመጣ ሰው አልነበረም። አንቺም አንድ ቀን መጣሽ ጠፋሽ። ጓደኛም ካስታውሽ ቦና መጥቶ ነበር ከሌላ ሀገር እና እሱም መጥቶ አንድ ቀን ጠይቆኝ፣ አንቺ ቆይ አይደለም እኔም አንድ ነገር አላውቅም።
ጠርተኸው ነው?
ብቻ መጣ።
እንዴት መጣሽ? እንዴት?
እኔ ከማን እንደሰማ አላውቅም። ሚዲያ ወይ አይቶ ይሁን አላውቅም። ሚዲያ ላይ ብቻ የዛኔ መጣ እና ያው ይክሩ እንዳትከስ ጠይቃታለሁ ምናምን ብሎ የዛኔ ተለያየ። ከዛም በኋላ ምንም እንትን አላልኩም። ይክሩም ከዛ የሆነ ስራ መንጫጭቂያት ልብስም እዛው እንድትመልስ ምናምን አድርጌ ነው የሄድኩት። ያው አብርሽም ደግሞ እንደዛ መጥተን ተጣልተናል። እሱ ማለት የእሱ እኔ እንጃ እኔ ከእሱ ማልጠብቀው ነገር
ለምን አመነጫጨካት? ለምን አመነጫጨካት?
ማን አንቺ ያስከሳኝ እኮ ነው። ለምን እሺ፣ ለምን አሳሰረችኝ? ለምን አሳሰረችኝ?
እኮ እሺ፣ እሱ ጥፋት እኮ ነው ሚኪ። እሺ ጥፋት ነው። አንተም እኮ ጥፋት አጥፍተሃል አይደለም ሚኪ? ጥፋት አጥፍተሃል አይደለም? ታምናለህ አይደለም?
ማጥፋቱን አውቃለሁ፣ ግን እሷ ለምንድን ነው ፖሊስ ጠርታ እኔን ተመታኝ?
እሺ አውቃለሁ።
ግን በቃ ያለበት ሁኔታም ደግሞ አሁን እሺ፣ ያለበት ሁኔታ አሁን እሺ
እኮ አጥፍተሃል ሚኪ። ቤት ገብተህ እኔ እንደዛ ውሻ አድርገህ አባረኛል አይደለ?
የዛኔ እኮ እኔ ነግሬሻለሁ።
ጓደኝነት ይበልጣል ብዬ ነው አይደለ ዝም ያልኩት አይደለ?
እንዴት ነው የምታስቢው? ጀሞ እሷ ብቻዋን በነበረችበት ሰዓት እኔ እኮ ረዳኋት አብሮ ለምን እሺ ልንገርሽ እኔንም አዳምጪ። ብቻዋን በነበረችበት ሰዓት አግዣታለሁ። ከዛ እኔ ችግር ገጠመኝ፣ ለትንሽ ቀን አሳርፊኝ ያልኳት እሷ ልጆቹን ይዛ ወጣች። እንዴት ነው የሚሆነው? አይሆን እንዴት ነው
እንዴ? አንድ ቤት ውስጥ እንዴት ነው ከአጅነቢይ ጋር የምትኖረው? ጭራሽ እኮ በጣም ከባድ ነው።
የተለያየ class ምን ባህል? እሺ ይሄ እኮ ባህል ነው፣ የኢትዮጵያ ባህል ነው። ተቸግሬ መጣሁ።
Free አትሆንም። አሁን
ምንም አይደለም። ይሄ ሌላ ያሰበችው ነገር አለ።
ጋር ስትሆንና ከአንተ ጋር ስትሆን አንድ
ለምን ይሄ ጋር ሌላ ያሰበችው ነገር አለ።
አጥፍተሃል። እሺ አትከራከር። Already አጥፍተሃል። በቃ አትከራከር። አሁን ለመከራከር ምናምን
አሁን እኔ ስጀመር አላጠፋሁም። እኔ እርግጠኛ አላጠፋሁም።
አሁንም አላጠፋሁም
እኔ እሷ ግን እንዲህ ማድረጓ አንቺ እኔ እኔ ላረኩላት መስዋዕትነት እሺ አንድ እኔ እንደዛ ላረኩላት መስዋዕትነት ብቻዋን በነበረችበት ሰዓት ደስታዋን በመለስኩበት ሰዓት እሷ ግን በፖሊስ እጅ ለፖሊስ ነው አሳልፌ የሰጠችኝ።
በቃ አጥፍተሃል። በነገራችን ላይ ካሜራ
ጀሙ በእናትሽ ምንድን ነው እንዲህ ሆኜ ለምንድን ነው ካሜራ ተይኝ፣ አይደለም በቃ አልፈልግም።
ምንም እንዲህ መሆን ምንም አይተዋል። በቃ አውራኝ።
እኔ ሲጀመር አይደለም እንዲህ ሆኜ አይደለም እንኳን ነገ እንኳን አይሆንም።
እረፍ
እኔ አይ ወይ ቀድመሽ አልነገርሽኝም።
መታሰርን ያውቃሉ። ስትወጣም ግዴታ ማወቅ አለባቸው። በቃ normal ነው።
እኔ አይ እንዲህ እንዲህ ማለት እንዲህ
አሁንም በቃ ድርቅ ምናምን አትበል። አጥፍተሃል አጥፍተሃል፣ እሷም አጥፍታለች፣ አንተም አጥፍተሃል። በቃ sorry መባባል ነው። እሺ ድርቅ አትበል። ማይሆን ነገር ነው ያደረግከው ሲጀመር። እሺ አሁን አንተን አንድና አንድ የምጠይቅህ ነገር አንተ ነህ የጠራኸው ወይስ አንተ አይደለም የጠራኸው? ጓደኛህ
ማን ሆና እኔ እንዴት ነው እስር ቤት ሆኜ የምጠራው? እኔ አልጠራሁትም።
እሺ እንዴት አወቀ መታሰር?
እኔ አላውቅም። ሚዲያ አይቶ ከሆነ አላውቅም። እኔ እንጃ። ግን ሚዲያ ነው በቃ የሚያየው። ሲጀመር ይከታተላል። የእኔም ቤተሰብ ይከታተላል።
እሺ የት ነው ያለው?
እኔ የት እንዳለ ምን አውቃለሁ? ከእስር ቤት እኮ
ነገር ነው የተቀየረው። በጣም ብዙ ነገር ተበላሽቷልም። በቃ በጣም ብዙ ብዙ አላውቅም።
እሺ አይ ምንድን ነው የተበላሸው?
እኔ እንጃ። እኔ አብርሽም ሌላ ሰው ሆኖብኛል።
አብርሽን አይተሽዋል። እኔ ጋር እኔ ጓደኛዬ ነው ያልኩት ልጅ እንዲህ እንደዛ ማድረጉ
አይ አይቶ ብቻ ነገር ለመልካም ነው፣ ችግር የለውም።
እሺ አይ የተፈጠረ ነገር አለ ንገሪኝ። እሺ እኔ እኮ ፊት እኮ ያስታውቃል እ
አዎ እንኳንም ወጣህ ሚኪ። አሁን እንደወጣህ እኔ ከአንተ ጋር እንደዚህ የማወራው ነገር የለም። ራስህ የምታየው ነገር ነው።
አይደለም እኮ አይደለም የተፈጠረ ነገር ካለ ንገሪኝ። እ
አንተ ነው የጠራኸው እኮ እንዴት አወቀ እዚህ መሆኑን?
ያምሻል እንዴ? ምን ሆነህ ነው? ከማን ጋር ተደባድበህ ነው ማለት? አይ ምን ሆነህ ነው?
እንዴት መጣህ እዚህ?
ሰላም ነው።
ምን ሆናችሁ?
እንዴት መጣህ እዚህ?
ምንድን ነው? ቆይ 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 ምን ሆናችሁ? ቆይ አይደለም፣ አይ እሺ ቆይ አይደለም፣ ቆይ ምን ሆነህ ነው?
እኮ ምንም
ምን ሆነህ ነው?
እንዲሁ ነው። ዝም በል።
ምን ሆነህ ነው? ንገረኛ።
እንዴት አልሄድክም አንተ?
ጭረት አይደለም እኮ ቁስል እኮ ነው ይሄ። ቆይ ቆይ ቆይ
ጭረት ነው።
ቆይ አይደለም፣ ምን ሆነህ ነው? ቆይ ንገረኝ፣ ንገረኝ፣ ምን ሆነህ ነው?
እሺ እነግርሃለሁ።
እሺ እናንተ ምን ሆናችሁ ነው ሁለታችሁ? ከዚህ በፊት ተገናኝታችኋል?
ብቻችን እናውራ ነው እናንተ እኮ እናውራ።
ቆይ አይደለም አይደለም፣ ቆይ
አሁን እሱ ነው የወጣው እና ከእስር ቤት እናውራ። እኔ እናንተ እኮ እናውራ።
ችግር የለውም።
ቆይ እሺ፣ ጀሙ።
አልችልም። እኔ ሳላውራ አብሬ እንደዚህ መቀመጥ አልችልም።
ጀሙ።
አልችልም አብሬ መቀመጥ እኮ እናውራ።
ጀሙ አይደለም። እሺ ለእኔ ማስረዱኝ። እሺ ሁለታችሁ ምን ሆናችሁ?
አሁን አንተ በቃ
ተገናኝታችኋል? ቆይ አይደለም፣ ቆይ ተገናኝታችኋል ወይ?
አይደለም፣ አንዴ ቁጭ በል ተረጋጋና ዝም በል በቃ።
እንዴት ነው የምንረጋጋው? አንተ እሱ
እኔ እናንተ እናውራ እንዴ?
ይኸው እናወራለን፣ እዚሁ እናወራለን።
ቆይ አይደለም፣ አንተ ምንድን ነው ንገረኝ፣
ችግር የለውም፣ እዚሁ እነግርሃለሁ። ዝም በሉ እናንተ።
እሺ ንገረኝ፣ ምንድን ነው?
Okay እሺ በቃ ምንም ነገር አናወራም። ምሳችንን በልተን እንሄዳለን። እኔ ብቻ እፈልጋለሁ። እዚህ እንዳለህ አላውቅም ነበር። እሺ
አንተ ምን ሆናችሁ ነው? ለምንድን ነው የማትነግሩኝ?
እንዴት ነው እዚህ የመጣኸው? በምን አውቀህ ነው?
ወይኔ ጊዜ ቆይ ምን ሆናችሁ ነው?
እንዴት ነው እዚህ የመጣኸው?
የት ተገናኛችሁ? የት ተገናኛችሁ? የት ተገናኛችሁ? እንዴት ነው የተገናኛችሁ? ተገናኝታችኋል?
እኮ እሺ በቃ እንዴ አንተ እሺ አትረብሽ ቤቱን በእናትህ።
ልሂድ ተነስቼ አይደለም ልጁ እኮ እንዲህ ሆኗል እኮ። አንተ ምን ሆነህ ነው?
እኔ እነግርሃለሁ፣ እኔ እነግርሃለሁ
ንገረኝ እኮ ንገረኝ። እሺ ንገረኝ። ቆይ ተገናኝታችኋል ከዚህ በፊት?
ያናል ሚኪ በእናትህ በቃ ተረጋጋ።
አንተ ምን ሆነህ ነው? ለምንድን ነው
ሚኪ ሁሌ እንደዚህ ነው መረበሽ ነው ስራ። በቃ
ቁጭ በል እንዴ፣ አይሰማም እንዴ?
ምን ሆነህ ነው? እሺ ንገረኝ።
ምንም አልሆንኩም።
እሺ ምንድን ነው ይሄ?
ጭረት ነው ከእንጨት ጋር ተጋጭቼ ነው። ተወው።
ለምንድን ነው የምትረብሸው ሚኪ?
ትነግሪኛለሽ
በእናትህ እኔን አታስደብረኝ። በቃ አታስደብረኝ አልኩህ በቃ።
እሺ ቁጭ በል እሺ፣ አሰማም እንዴ? ረጋ ብለህ
አይደለም ቆይ ነው የሆንከውን ንገረኝ። እዚህ መተህ ምን ሆንክ?
ረጋ በል እሺ።
እሺ ምን ሆነህ ነው ንገረኝ።
እንዳስረዳ አትፈልግም?
እሺ ያው እሺ አስረዳኝ።
መጀመሪያው እንዴት መጣህ እዚህ?
እዚህ የመጣሁት ካሜራ ማናቸው
እንዴት አገኘው ካሜራ?
ባለፈው እና
ቆይ
አንተ ነው የሰጠኸው?
እሱ ነው የነገረኝ።
የኔ ቤተሰብ ነው እንዴ?
Text እ?
እሱ ነው የሰጠህ?
አዎ አዎ።
ቆይ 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 አንዴ አንዴ የማን ቤተሰብ ነው? የማን ቤተሰብ ነው? እንዴት አገኘው ካሜራ? ባለፈው ካሜራ ይዘህ መጥተህ ነበር?
ተገናኝተው ነበር። በቃ ሚኪ አያሳስብም።
እስር ቤት ይዘህ መጥተህ ነበር?
ተገናኝተው ነበር። በቃ አያሳስብም። በቃ ኧረ ተው በቃ።
ዝም በል አንተ ተረጋጋ።
ቆይ አይደለም ከየት ተገናኛችሁ?
ከማን ጋር? ከእሱ ጋር እንተዋወቃለን።
ከካሜራ ማን?
ባለፈው አልመጣንም።
እሺ አሁን የሆናችሁትን ንገሩኝ። ሁለታችሁ ነው የተገናኛችሁት። አሁን ንገሩኝ። ያለበለዚያ ማን ነው እሄዳለሁ እኔ።
በቃ ሚኪ በእናትህ እኔን አታስደብረኝ።
እኮ የሆናችሁትን ንገሩኝ።
በቃ አታስደብረኝ። በቃ አታስደብረኝ።
ትነግሩኛላችሁ አልነግሩኝም?
ቆይ እነግርሃለሁ ያለውን ነገር ልንገርህ።
ምንድን ነው የተፈጠረው ንገረኝ።
ሲጀመር ቆይ እሺ ተወው ልንገርህ።
እሺ ንገረኝ። እሺ
ሲጀመር መጀመሪያ የመጣው ቀን ኖራታለሁ ምናምን ብዬ ነበር አይደል?
እሺ ቆይ አሁን ገባኝ። እንደዛ አታደርግ ብዬ ከሰው ጋር ተደባደብክ። ከማን ጋር እየተደባደብክ? እሺ ንገረኝ። ቆይ ጀሙ ወይ ልታሳብዱኝ ነው እንዴ? ቆይ
እኔ እሱ ፊት አሁን አይደለ ከእስር ቤት የወጣው እንደዚህ አይነት ነገር ማውራት አልፈልግም። እኔ ግን አንተን በግልህ እፈልግህ ነበር። እንኳንም መጣህ፣ ችግር የለውም። እሺ አንዴ ጀመርክ አይደለ? እሺ አስረዳው። ከዛ ቃል በቃል እኔ ትነግረኛለህ።
እሺ ንገረኝ። ማን ያስመጣ?
አዳምጠኝ። ዝም የምትል ከሆነ ነው።
እሺ ንገረኝ። ያው ዝም
የምትል መጀመሪያ ከኢክሩ ጋር እንገናኛለን ብዬ ነበር። ሄጄ እጠይቃታለሁ ምናምን ብዬ ነበር እና ለመጠየቅ ብዬ ነበረ። ከዛ በኋላ እንደ አጋጣሚ ሆኖ ያው እሷም ብቻ በጣም ተነጋገርን ከእሷ ጋር ማለት ነው። ከዛም በኋላ ብቻ ያልሆነ ነገር ተፈጠረ በመሀላችን።
እንዴት ገባ
ሳናስበው
እኮ ሳናስበው አይደለም። እንዴት ሲጀመር እንዴት ትሄዳለህ?
ቆይ
እንዴት ትሄዳለህ? እኔ አልቻልኩም።
ቆይ እሺ።
ታስረዳው።
እኔ
እንዴት ትሄዳለህ? እንዴት ትሄዳለህ?
የሄድኩበት ምክንያትም ማለት ለእሱ ልጠይቃት ነው።
ደወልክላት አይደለ?
ደወልኩላት።
አላውራም አለች አይደለ?
ለምንድን ነው
4 ነጥብ አለቀ። ማን ስለሆንክ አንተ ሴት ቤት ትሄዳለህ? ይሄን ንገረኝ።
ለምንድን ነው
ማን ስለሆንክ ነው የምትመታት? ብትሞትስ?
ማን ነው የመታው? ቆይ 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 አይደለም፣ ቆይ ቆይ አንቺ ንገሪኝ።
ንገረው። እሺ አይ ንገረው።
ቆይ ማንን ነው የመታው? አንተ ማንን መታው?
አቦ እኔ ራሱ አስጨነቃችሁ።
ቆይ ማንን ነው የመታው? ከማን ጋር ጣላ?
አስጨነቃችሁ እኔ ራሱ ተጣልተናል።
ከማን ጋር ጣላ? እሺ።
እንደ አጋጣሚ አንቺ ማዳመጥ
አይ ይኸውልህ፣ አላውቅም።
አይ በቃ እኮ ገባኝ።
ራሴን በነገራችን ላይ በጣም የተቆጣጠርኩ ነው የማወራህ።
ገባኝ፣ ገባኝ፣ ገባኝ።
ገባህ? ለእኔ ኢክራም ጓደኛዬ ሳትሆን እህቴ ናት።
ተረዳሁሽ።
ገባህ አይደለ?
ተረዳሁሽ፣ እሱን ተረድቼሻለሁ። ግን ደግሞ ያው እንስማማ።
ቆይ ለምንድን ነው ማነግሩኝ? ለምንድን ነው ቆይ ነገሩን ማነግሩኝ? ማን የተመታው? ማን የመታ? ማን የተመታው? ንገሪኝ።
ተናገራ ነው እኔ ልንገርህ።
ንገሪኝ።
ኧረ ስትሄድ አልቀለለም።
ምንድን ነው?
አሁን ለምን ፈራህ?
ልሂድ እንዴ? ምን እኔ ኢክሩ ጋር ልሂድ?
ሚኪ በእናትህ
እሺ ማን የተመታው? ማን የመታው? አንተም ማን የመታ? ማን የተመታው? እኔ ተነስቼ ልውጣ?
እየነገርኩህ ነው መሰለኝ። አንቺማ ዝም ብለሽ ታዳምጪ ከሆነ
እኔ እዚች ጋር ለምን ገበያ እንደምታቆመው እኔ አላውቅም። እኔ እንጃ እኔ ምን እንዳመጣህም እኔ እዚች ጋር እኔ አላውቅም። በቃ
እኔ ጓደኛዬ ጋር ነው።
እሺ አሁን ንገረኝ።
ከዛም በኋላ አዳምጠኝ።
እሺ።
ከዛም በኋላ ሳይታሰብ ብቻ በመሀላችን አጋጣሚ ሆኖ ተገፋፋን። ከዛም በኋላ ወደቀችና ጠርዝ መታት።
ማንን? አንተ ያማል እንዴ? ቆይ
እረፍ እረፍ እረፍ።
አንተ ያማል እንዴ? ቆይ ተይ እባክሽ፣ ተመልሼ እገባለሁ።
እዚች ጋር ሌላ ነገር አትፍጠር።
ስቤ ከበላ አንተ ቆይ ያማል እንዴ? እንዴት ነው ነግሬህ ነበር? እሺ ነግሬህ ነበር።
አንተም እንደሱ ልታደርገኝ ነው እሺ፣ እስቲ ለቀኝ።
ማለት እንደማን እንደማን ንገረኝ። አይደለም አናዋሪኝ። ቆይ አንቺ ነህ አዋሪኝ። እሺ እንደማን ነው መሆነው? እንደማን ነው መሆነው? ንገረኝ።
እዚህ አንተም እንደዛ ልታደርገኝ ነው። ለአንተ ብዬ እሷ ጋር ሄጄ ከሰው ሰው ጋር
አንተ እኔ ነገር አትፈልገኝ። ኢክሩን ለምን መታት? እሺ ኢክሩን ለምን መታት? እኔ አልነገርኩህም እንዴ? ቆይ ስትሄድ እንዳትሄድ እሷ ጋር ያልኩህ።
ሰማሁ ሰማሁ። ግን እኔ ልጠይቃት አዳምጠኝ።
አንተ ቆይ ልታሳብዱኝ ነው እንዴ እናንተ ሰዎች?
እኔም በጸባይ ነው ነበረ መጀመሪያ ልጠይቃት የሄድኩት።
ለምን ሄድክ? በመጀመሪያ ደረጃ ለምን ሄድክ? ስልክ አለ አይደለ? በስልክ ማውራት ትችላለህ። እንዴት ቤቷ ድረስ ትሄዳለህ?
አይደለም። እግሩን እንዴት ነው የጎዳት?
ለምንስ ጫፏን ማነህ አንተ?
ጭንቅላቷን መታት? ጭንቅላቷን ነው የመታት ወይ?
ጭንቅላቷን መሰለኝ።
መሰለኝ ማለት ምን ማለት ነው? ሄደህ አልጠየቃትም? ትታት ነው እንዴ ወጣው? እሺ አንተ ያማል እንዴ? ቆይ ጭንቅላት የለህም እንዴ? ወይኔ ቸስ አንቺ በቃ ምግቡን ውጭ አለ። እኔ አልፈልግም። አንተ ምንድን ነው ቆይ አንተ ነው መታት? ለምን መታት? ለምን መታት? ለምን እሺ አንተ ምን ሆነህ? አንቺ ለቂ ለቂ በቃ አንተም ለቂ። ምን አይደለም አትክፈል። ቆይ እንዴ መታት? እኔ አልነገርኩም? የዛን እንዳትሄድባት እያልኩህ አንድ ሄድከው። ቆይ እኔ ግዴታ ማበድ አለብኝ እንዴ ወይስ ታስሬ መቅረት ነበረብኝ? እናንተ እዛ የተገናኛችሁ ከዚህ በፊት እኔ ማለት እኔ የሰው ቤት ሆኜ ያ ሁሉ ነገር ሲሰሩ ነበር። እሺ አሁን የመታህን ሰውዬ ንገረኝ። ማን የመታህ?
እሱን አይደለም።
ማን የመታህ? አናግረኝ። ማን የመታህ?
ቁጭ አልሽ አሁን
ቁጭ ብለህ ማወቅ አትችልም?
እኔ መቀመጥ አልፈልግም። እኔ እሄዳለሁ ይክሩ ጋር።
አሁን ለምንድን ነው የምትሄደው?
ማን የመታው? እሺ እናንተ ናችሁ ያስመታችሁ። እናንተ ናችሁ ያስመታችሁ። እናንተ ናችሁ ያስመታችሁ። ቆይ እሺ ምንድነው ሙሉን እያላችሁ ነው? ቆይ አንተ ማን ያስደበደበው?
ያ ጓደኛችን ተው።
ማን ነው? አብርሽ ነው።
አብርሽ ነው። ሌላ ማን?
በምን ተገናኛችሁ?
አንተን ብቻ መሰለኝ።
በምን ተገናኛችሁ?
ለምን እንደዚህ ያደረግከው ብሎ መጥቶ እኔን መታኝ። ያው ነገር እየሆነ ላስረዳው ብሞክር ምንም ሊገባውም አልቻለም።